ሰላም ሰላም፣ እንዴት ናችሁ? ውድ የሚዩቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የጤና ትምህርታዊ መረጃዎችን እንዲሁም የጤና ትምህርቶችን በስፋት መከታተል ትችላላችሁ። ለቻናሉ አዲስ የሆናችሁ ሰዎች በቻናሌ ላይ ምንጊዜም ቢሆን ስለ ጤናችሁ አዳዲስ የተለያዩ ምክሮችን እንዲሁም ደግሞ የጤና መጓደል ምልክቶች እንዲሁም መፍትሄዎቻቸውን በዚህ ቻናል ላይ በየቀኑ በስፋት የምለቅ ይሆናል። ለቻናሉ አዲስ የሆናችሁ ሰዎች ለብዙ ጊዜም እንዲጠቅማችሁ እንዲሁም ቪዲዮ በምለቅ ሰዓት እንዲደርሳችሁ የደወል ምልክቷን በመጫን ቪዲዮውን ጀምሩት። በዛሬው የጤና ትምህርታችን ላይ ደግሞ የምንመለከተው facial fat loss ወይም የፊት መሳሳት በተለያዩ ምክንያቶች ሊከሰት ይችላል። ታዲያ የፊት መሳሳት እጅግ በጣም አደገኛና ከባድ የሆነ የቆዳ ላይ ችግር ሲሆን ችላ ልንለው አይገባም። የፊት መሳሳት ዋና ዋና ምክንያቶች የምንላቸው የመጀመሪያው እድሜ ነው። በእድሜ እየገፋን ስንሄድ ቆዳችን የመለጠጥ አቅሙን ያጣል፣ እንዲሁም የፊት ላይ ስብ በአጠቃላይ እየቀነሰ ይሄዳል። ሁለተኛው ክብደት መቀነስ ነው። በድንገተኛ ከፍተኛ ክብደት መቀነስ የፊት ስብን ጨምሮ በጠቅላላው የሰውነት ስብን ሊቀንስ ይችላል። ሶስተኛ የፀሐይ ጉዳት ነው። ለፀሐይ ለረጅም ጊዜ መጋለጥ የቆዳን የመለጠጥ አቅም በመቀነስ የፊት መሳሳትን ሊያስከትል ይችላል። አራተኛ ማጨስ ነው። ማጨስ በቆዳ ውስጥ ያለውን የደም ዝውውር በመቀነስ ቆዳን በፍጥነት እንዲያረጅና እንዲሸበሸብ ያደርጋል። አምስተኛ ተጓዳኝ የጤና እክሎች ካለብን ነው። አንዳንድ ጊዜ የጤና እክሎች በአጠቃላይ የቆዳ መሳሳትን ያስከትላሉ። ሌሎች በሽታዎች፣ ተጓዳኝ በሽታዎች ካለብን የፊት መሳሳትን በከፍተኛ ሁኔታ ሊያስከትሉብን ይችላሉ። ስድስተኛ የተመጣጠነ ምግብ እጥረት ነው። በቂ የተመጣጠነ ምግብ አለመመገብ የቆዳ ጤንነትን ሊጎዳ ይችላል። ታዲያ እነዚህ የፊት መሳሳት ዋና ዋና መንስኤዎች ሲሆኑ የፊት መሳሳት ምልክቶቹ ደግሞ የሚከተሉት ናቸው። የፊት መሳሳት ምልክቶች እንደየሰው ይለያያል። ነገር ግን የሚከተሉትን ሊያካትቱ ይችላሉ። ዋነኛው የጉንጭ መሳሳት፣ ጉንጮች ቀጭንና የጠፉ የሚመስሉበት ሁኔታ ይፈጠራል። እንዲሁም የአይን ስር መጉበጥ፣ ከአይኖች በታች የሚታይ ጉድጓድ መሰል ቅርጽ ይፈጠራል። በአጠቃላይ የቆዳ መሸብሸብ፣ ቆዳው ቀጭንና የተሸበሸበ ሊመስል ይችላል። ሌላው የፊት ቅርጽ ለውጥ ሊታይ ይችላል። አጠቃላይ የፊት ቅርጽ ይበልጥ ቀጭን ወይም የተቦረቦረ ሊመስል ይችላል። እነዚህ ምልክቶች በጊዜ ሂደት ቀስ በቀስ ሊከሰቱ ይችላሉ። በአጠቃላይ የፊት መሳሳት ምልክቶች እኚህን የሚመስሉ ሲሆን የፊት መሳሳት እጅግ በጣም አደገኛ ስለሆነ ጥንቃቄ ማድረግ ይኖርባችኋል። በተለይም ደግሞ የፊት መሳሳት በሚከሰትበት ጊዜ በከፍተኛ ሁኔታ ማሳከክ ሊመጣ ይችላል። ታዲያ ቆዳችሁን ከማከክ ይልቅ የተለያዩ treatment ኦችን መጠቀም ትችላላችሁ። ከነዛ ውስጥም መፍትሄው የሚከተሉት ናቸው። የፊት መሳሳት መፍትሄው እንደ መንስኤው ይለያያል። ይሁን እንጂ አንዳንድ አጠቃላይ መፍትሄዎች የሚከተሉትን ያካትታሉ። የመጀመሪያው የአኗኗር ዘይቤ ለውጦች ናቸው። ጤናማ አመጋገብ መከተል፣ ቫይታሚን እና ማዕድናት የበለጸጉ ምግቦችን መመገብ ለቆዳ ጤንነት ጠቃሚና እጅግ በጣም ወሳኝ ነው። ሌላው በቂ ውሃ መጠጣት ነው። በቂ ውሃ መጠጣት ቆዳን እርጥበት እንዲኖረውና የቆዳ እርጥበትን ለመጠበቅ በቂ ውሃ መጠጣት እጅግ በጣም አስፈላጊ ነው። ከፀሐይ ብርሃን መከላከል፣ የፀሐይ መከላከያ ቅባት በመጠቀም ቆዳን ከፀሐይ ጉዳት መጠበቅ ያስፈልጋል። ሁለተኛ ማጨስን ማቆም ነው። ማጨስ ቆዳን በፍጥነት እንዲያረጅ ስለሚያደርግ ማቆም ያለብን ከፍተኛ አደገኛና ዋነኛ ነገር ነው። ሶስተኛ በቂ እንቅልፍ ማግኘት። ቆዳችን ለማገገም በቂ እረፍት ይፈልጋል። ስለዚህ በቂ እረፍት ማድረግ እጅግ በጣም አስፈላጊ ነው። የቆዳ እንክብካቤ በአጠቃላይ እርጥበት ማድረቂያ መጠቀም፣ እንዲሁም ቆዳ እርጥበቱን የጠበቀ እንዲሁም ማድረግ፣ collagen ን የሚያነቃቁ ምርቶችን መጠቀም። Collagen ቆዳን የመለጠጥ አቅም እንዲኖረው የሚያደርግ ፕሮቲን ሲሆን በአጠቃላይ collagen ን የያዙ ምርቶችን፣ oil ኦችን ዶክተርን በማማከር ብትጠቀሙ ይመከራል። እንዲሁም የፊት ጡንቻዎችን ለማጠናከር ፊትን moisturize ማድረግ፣ ማለትም በደረቁ ሳይሆን በተለያዩ oil ኦች እንዲሁም ደግሞ የፊት ክሬሞችን በመጠቀም ፊትን ማሳጅ ማድረግ፣ እንዲሁም ፊታችን የገረጣ እንዳይሆን የመሳሳት ችግሩን ለማከም ደግሞ በአጠቃላይ ቅባታማ ያላቸውን ነገሮች መጠቀም አስፈላጊ ነው።
በብዛት ፊታቸው የሚሳሳ ሰዎች ቅባታማ ነገሮች የሚጠቀሙ ይመከራል። ማለትም ለምሳሌ ከተፈጥሯዊ ነገሮች እንደ አቮካዶ ያሉ የፊት ማስኮችን በመስራት ቢጠቀሙ እጅግ በጣም ይመከራል። በቶሎ የፊት መሳሳትን ከሚመልሱ ነገሮች እጅግ በጣም ብዙ ፕሮቲን እና ብዙ ንጥረ ነገሮችን የያዘ ዋነኛ ነገር አቮካዶ በመሆኑ አቮካዶ መጠቀም እጅግ በጣም አስፈላጊ ነው። ፍራፍሬዎችን ደግሞ መመገብ፣ የተለያዩ ንጥረ ነገሮች ያላቸው ምግቦችን መመገብ፣ ዶክተር በማማከር እንዲሁም ደግሞ ሕክምና በማድረግ የቆዳ ሕክምና ስታደርጉ የተለያዩ የፊት oil ኦች ይታዘዝላችኋል። በሐኪም ትዕዛዝ ደግሞ የፊት የተለያዩ ክሬሞችን መጠቀም ትችላላችሁ ማለት ነው። ነገር ግን ፊታችን እጅግ በጣም ጥንቃቄ የሚፈልግ አካል ስለሆነ በፍጹም ዶክተር ሳታማክሩ የፊት ክሬሞችን እንዲሁም የፊት oil ኦችን ገዝታችሁ እንዳትጠቀሙ። ነገር ግን በቤታችሁ ፊታችሁን treat ማድረግ ትችላላችሁ። በቀላል መንገድ የፊት መሳሳትን መከላከል ትችላላችሁ። እኔ በብዛት እንግዲህ recommend ማድረጋችሁ ለፊት መሳሳት አቮካዶን በብዛት ብትጠቀሙ እጅግ በጣም ተመራጭ ነው። ታዲያ ውድ ቻናል ቤተሰቦች፣ ይህ የጤና ትምህርት እጅግ በጣም ለብዙ ሰዎች ጠቃሚና አስተማሪ ስለሆነ share፣ like ማድረጋችሁ እንዳትረሱ። በዚህ የጤና ትምህርት ደግሞ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ አብራርቼ እመልሳለሁ። ከኔ ጋር በአዲስ የጤና ትምህርት እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።